ነበር። ለዛ ነው።
እና ስለምን ቁስል ነው ስታወራ የነበረው? ቆይ ኪራ፣ ችግር አለ እንዴ?
በቢላ ተወግታ ከሞት ነው የተረፈችው።
ማን የወጋት? ቆይ ሌቦች ናቸው?
አይ አይደለም፣ ለእኔ የተሰነዘረ ቢላ ላይ ራሷን አስገብታ ነው የተወጋችው።
ጭራሽ ለአንተ ነበር? ቆይ ማን ነው?
ጺ ባሰሚው ይሻልሻል።
ቤቲ ናት አይደለ? ከእሷ ውጭ ማንም ሰው ይህንን የጅል ስራ አይሰራም።
አዎ እሷ ናት። ኒናን አስራ ልትጎዳት ስትል እኛ ደረስን። ከዛ ድጋሚ እኔን ለመውጋት ስትሞክር ኤደን ተወጋች።
እኔ እኮ ከመጀመሪያውም ተናግሬ ነበር፣ ግን አንዳችሁ ምንም አልሰማችሁኝም።
ፂ ተረጋጊ፣ አሁን እኮ ደህና ናት።
እሺ ቆይ አንተንስ ወግታክ ቢሆን ኖሮ ራሴን ይቅር የምለው ይመስልሃል?
እንዴት ማለት?
ኤደንን ልንጠይቃት የሄድን ቀን ስልክ ላወራ ወጥቼ አልነበረ? የዛኔ እኮ ቤቲን አግኝቻት ነበር። እንዳልታመመችና ጤነኛ እንደሆነች ነገረች። እረስቼው ሳልነግርህ መጣሁ። እኔ ደግሞ ይሄን ያህል ትሄዳለች ብዬ አላሰብኩም።
ክፋት በደግነት ላይ እኮ ኃይል የለውም። ኤደን አሁን ደህና ናት።
እሺ ቤቲስ? ቆይ አሁንም ተዋቿት?
ታስራለች።
ስለሞተው ልጄ ስላጠጣች መርዝም ልከሳት እፈልጋለሁ።
የምን ልጅ ነው?
ጋሼ
ለምንድን ነው የምታለቅሽው? ስለ ምንድን ነው ልጅ ደግሞ የምታወሩት? አትናገሩም እንዴ? ምን ይዘጋቸዋል?
ናሆም ወደ ቤት ሲገባ ጽዮን ሶፋ ላይ ቁጭ ብላ ነበረ። ከዛም በኋላ እንዴት ዋልሽ ብሎ ሰላምታ ሲላት ደህና ነኝ በማለት መለሰችለት። ከዛ በኋላም ዛሬ እንዴት ሰላም አልከኝ በማለት ትለዋለች። ሰው እኮ የሚወደውን ብቻ አይደለም የሚጠላውንም ይላል ትለዋለች። ከዛ በኋላ ምሳ ልበላ ነው፣ ምሳ ላቅርብ ትበላለህ ስትለውም አልበላም እኔ ቤት በልቻለሁ በማለት ይላታል። ከዛም በኋላ እሺ ብላ እኔ በቃ ለራሴ አቅርቤ እበላለሁ በማለትም ወደ ውስጥ ትገባለች። ከዛም በኋላ ሶፋው ላይ ደገፍ በማለትም ይላል። ከዛም የምህሩን ሻርፕ ያየዋል። ከዛም በኋላ ጽዮን በማለት ጠርቶ ይጠይቃታል። እዚህ ቤት የመጣ ሰው ነበር ወይ በማለትም ሲላት እሷም ደግሞ የመጣ ሰው የለም በማለት ተዋሸለች። ናሆሜም አፋጦ ይጠይቃታል። ይሄ የምህሩ ሻርፕ ነው በማለትም ሲላት አይ እንግዲህ የመጣ ሰው የለም ብዬሃለው በማለትም ትቆጣዋለች። ከዛም በኋላ እሱም እውነቱን ንገሪኝ አቷሺ፣ ምህሩ መጥታ ነበር ወይ በማለት ይጠይቃታል። እሷም በጣም ውሸቷን ተክናበታለች። ከዛም በኋላ ናኦሚ በጥፊ ይመታታል። በጥፊ ሲመታትም ይሄ የምሩ ነው ብዬሻለሁ፣ አንድ ቀሚስ እንጂ እዚህ ቤት ሌላ የላትም በማለትም ይላታል። ይሄ የኔ ነው ብላ ከእጁ ላይ ተቀበለዋለች። እንዴት ነው እሷ የራሷ የብራንድ አላት ወይ በማለትም ለሱ ትመልስለታለች። እንደዚህ አይነት መልስ አትመልሽልኝ በማለት ከሱ ጋር ይጋጫሉ ማለት ነው። ከዛም በኋላ በጥፊት ከመታት በኋላ እውነቱን ንገሪኝ፣ እኔ ስናደድ የማደርገውን ነገር አላውቅም በማለትም ይላታል። ከዛ በኋላ አዎ መጥታ ነበር በማለትም ትለዋለች። እና ለምን ዝም አልሻት? ለምን አታስቆሚያትም ነበር እንዳትሄድ በማለት ሲላትም እኔ አስሬ ማስቆማት እሷን ለምንድን ነው በማለትም ለሱ ትመልስለታለች። ከዛ በኋላ እንደውም እሷ የራስን ሕይወት ኑር ብላሃለች በማለትም የተንኮል ሴራዋን ትጠነስሳለች ማለት ነው። ሰላም ውድ ቤተሰቦቼ የተከበራችሁ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ከእናንተ ጋርም ሰላም እንደሆነ ተስፋ አደርጋለሁኝ። እንግዲህ ጽናትና ዴቭ አንድ ላይ ቁጭ ብለው ቅልቦሽ እየተጫወቱ ነበረ። ከዛም በኋላ ታስታውሻለሽ፣ ድሮ እጆችሽ ትንንሽ ስለነበሩ እኔ ነበርኩኝ አይጥ ማበላሽ ይላታል። ከዛም በኋላ ጽናትም አዎ አሁን ግን አድጌያለሁ እኔ ነኝ የማበላ በማለትም ትመልስለታለች። እሱም ደግሞ አሁንማ አልናደድም፣ ድሮ እኮ አንቺ ልጅ ሆነሽ በጣም ነበር የምትናደጂው በማለት ይመልስላታል። ዴቭም እንግዲህ እንድትለየው ስለማይፈልግ እረ በጣም ቆየን እንሄድ ወደ ቤት በማለትም ስትለው አሁን አይደለም ወይ የመጣ ነው ደግሞ እሱ ሕፃን ነው ወይ በማለትም ይላታል። አይ እንግዳ እኮ ነው ብቻውን ውሃ እንኳን ቢጠማው ማን ያቀብለዋል በማለትም ጽናት ትነግረዋለች ማለት ነው። ከዛም በኋላ ዴቭ አሁንም ይሄ ለሰው ሀሳቢነትሽ አልተወሽም በማለትም ይላታል። ከዛ እሷም ደግሞ እሱ ለእኔ እንዴት እንዴት እንደሚያስብልኝ ባየህ ስትለው እሱም እኔም እኮ በጣም ነው የማስብልሽ አታውቂም እንዴ ይላታል። አዎ እሱማ ታስብልኛለህ ግን እንደሱ አይሆንም በማለትም ትለዋለች። አይ የልጅነት አይምሮ ሆኖ ረስተሽው ነው እንጂ እኔም ላንቺ በጣም ነው የማስብልሽ ይላታል። ከዛም በኋላ እሱም እኔም እኮ በጣም ነው ልጅ ታስታውሻለሽ፣ ልጅ እያለን ትምህርት ቤት ስንሄድ እኔ ነበርኩ የምደበደብልሽ በማለትም ይላታል። እሷም አዎ እኔ ብትሞት እኮ እኔ ፊት አንተ አታለቅስም በማለትም በቃ እንሄድ በማለት ከዛም በኋላ እሱም እሺ ብሎ ያቅፋታል። ሲያቅፋትም ኪራ ከኋላ ይመጣል። ያው ኪራ እንደተለመደው ቅናት እያንጨረጨረው ነው ማለት ነው። ከሱ ጋር መሆኑን አልወደደውም ማለት ነው። እና ኪራዬ ቅናት እያቃጠለው ነው ማለት ነው። ኪራ በጣም ተናዶ ተበሳጭቶ ወደ ቤት ይሄዳሉ ማለት ነው። ከዛም በኋላ ጽናት እኔ አስጠልቼሻለሁ ወይ በማለትም ይላታል። ኪራዬ ምን ሆነህ ነው በማለትም ስትለው እኔ አስጠልቼሻለሁ ወይ ይላታል። ምን ማለት ነው ትለዋለች። እሱም በጣም ተለውጠሻል፣ ቆይ ይሄ ልጅ ማን ነው በማለትም ይላታል። እሷም ደግሞ የሰፈሬ ልጅ ነዋ በማለትም ትመልሶለታለች። አብሮ አደጌ ነው ትለዋለች። ከዛም በኋላ አሁን እኮ አድጋችኋል፣ አንቺ ስር ምን ያርመጠምጠዋል በማለትም ይለዋል። ከዛ በኋላ ኪራዬ እየቀና ነው እንዴ በማለትም ትለዋለች። አዎ እንዴት አልቀናም በማለትም ይላታል። ኪራ ምንም ቢፈጠር እኔ ያንተ ነኝ ትለዋለች። ከዛም በኋላ እኔ ባልሽ እንደሆንኩ ንገሪው ይላታል። እሺ በማለትም ነግረዋለሁ፣ ተረጋጋ በቃ ትለዋለች ማለት ነው። ኒናና ሰናይት አንድ ላይ ነበሩ። ከዛም በኋላ ሰናይት በጣም ታግዛለች፣ በፍቅርም ተጎድታለች። ክብሮም በመሄዱ በጣም ተጎድታለች። እንዲሁም ደግሞ ከእህቷ ጋር በመጣላቷ በማለትም ከዛም በኋላ ሰኒ ኒና መታ እኔ የምልሽ ሰኒ መቼ ነው የምትሄጂው ትላታለች። ከዛ በኋላ ሰናይም ምነው ሰለቸውሽ እንዴ ትላታለች። አረ በጭራሽ አልሰለቸሽኝም፣ እንደውም ሰው እንዴት ማስታመም እንዳለብኝ እንዳውቅ ነው ያደረገ። ሰኒም እንደው እውነትም እውነት አንቺ በጣም ጎበዝ ሰው ነሽ፣ እንደውም እንደዚህ ትሆኝልኛለሽ ብዬ አልጠበቅኩም ነበር በማለትም ለሰኒ ትላታለች። ኒናዬም ተይ እንጂ ሰኒ እንደዛ አታሞግሽኝ፣ ጥሩ ሰው የሆንኩ ያህል ነው የሚሰማኝ በማለት ትላታለች። መታ ነበር እኮ ይለዋል። ከዛ አባትየው ማ በማለት ይጠይቀዋል። ምህሩ መታ ነበረ ይለዋል። ከዛም እና ምህሩ በመምጣቷ ደስ ሊልህ ሲገባ ለምንድን ነው እንደዚህ የፈዘዝከው በማለት ይለዋል። እሱም በአሁኑ እስከ መጨረሻው ልትሰናበተኝ ነው እንጂ የመጣችው አብራይ ልትሆን አይደለም በማለት ለአባትየው ይመልስለታል። የሄደችው በማለት ይጠይቀዋል። ማን ነው እንደዚህ ያለ ሲለውም ጽዮን ናት የነገረችኝ ይለዋል። አይ ምህሩ እንደዛ አታረግም፣ በቃ ጽዮንን እኔ እጠይቃታለሁ በማለት አባትየው ለናሆሚ ያስተባብራል። ክብሮምና ቅዱሴ ሰኒንና እህቷን ለማስታረቅ ወደ እነ ኪራ ቤት ያመራሉ። ከዛም በኋላ ሰኒ ሶፋ ላይ ቁጭ ብላ ነበረ። ከዛም እህቷ ስትመጣ ምን ልትሰሪ መጣሽ በማለት ትላታለች። እሷም ተይ እንጂ እህቴ በማለት ትላታለች። ከዛም ሰኒ እህትየዋም ጥፋቴን ባምንም ግን በእኔ ቦታ ሆነሽ እዩ አጥፍቻለሁ ከማለትም ትላለች። ቅዱሴም ምንም ሰባብረሽም በማለት ትላታለች። ቤተሰብ እሷም ደግሞ ነው እኔ እኮ እናንቺ ነገራችሁን በማለት ተግባብታችሁ ፍቱት፣ ተነጋግራችሁ ፍቱት በማለት ቅዱስና ለሰኒ ትላታለች። ሰኒም ሁሉም ነገር እያስታርቀዋል በማለት እህትየዋም ተጸጽታለች። ባደረገችው ነገር በጣም ተጸጽታለች። ከዛም በኋላ ሰኒም ካሁን በኋላ ምንም ነገር አላደርግም፣ የፈለግሽው ይሆናል፣ የፈለግሽውንም ቅጭኝ በማለት ሰኒን ትላታለች። ከዛም ይቅርታ ይደራረጋሉ። ያው ስጋ ምንድን ነው የሚባለው ተረት አለ፣ ጣት ገማ ተብሎ አይቆረጥም እንደሚባለው ስጋ ስጋ ነው እና ሁላችንም ቢሆን ይሄ ጽናት ድራማ የሁላችንም ሕይወት እያንዳንድ ቤታችንን የሚዳስስ ነው እና መማር በጣም የሚያስተምረን ድራማ ነው ብዬ አስባለሁ ውዶችዬ እና ውድ ቤተሰቦቼ ቻናሌ subscribe፣ በነገራችን ላይ 1000 ገብቻለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ የኔ ውዶች፣ ቃላት የለኝም ማለት ነው። እና አሁንም subscribe፣ like፣ share ማድረግ እንዳይረሳ። መልካም ጊዜ እመኝላችኋለሁ። እሺ ውዶችዬ ወዳችኋለሁ።